እሺ አድማጭ ተመልካቾቻችን፣ የሀገሬው ሰው ሚዲያ ተከታዮች፣ ይሄ የገበሬው ድምፅ የተሰኘ ፕሮግራማችን ነው። እስቲ ከዚህ ጋር አንድ ወንድሜን አግኝቼዋለሁ። አንድ ወንድማችን ስለ ግብርና ሕይወትና እንዲሁም ስለ አንዳንድ ነገሮች ጠይቀዋለሁ። እሺ ሰላም ወንድሜ።
እሺ።
እንዴት ነህ?
ይበልጣን እባላለሁ። አርሶ አደር ነኝ።
እሺ፣ ይሄ የገበሬው ድምፅ የተሰኘ ፕሮግራማችን በገበሬው ውስጥ የሚሰራ ነውና እስቲ ስለ ግብርና ሕይወትና ስለ ክረምቱ እንዴት ነበር? ግቢው ቆይቶ ገባ ወይስ እንዴት ነው? አዝመራ አለ ወይ? ማዳበሪያውም አስቸግሯችሁ ነበር? እስኪ ስለዚህ አብራራልን።
አዎ፣ ያው ግቢው ዘግየት ብሎ ገብቷል። እንደዛም በመሆኑ ደግሞ ያው ማዳበሪያ አቅርቦቱ በጣም አናሳ ነው የነበረ። ከበፊቱ ያልተጠበቀ ከእጥፍ በላይ ነው ጨምሮ የጨመረብን እና በዚህ ምክንያት ያው የተለያዩ አቅማቸው አነስ ያሉት ገበሬዎች ያው በጣም ወደ ኋላ ብለዋል እና አቅርቦቱ ለወደፊቱ መፍትሄ እንዲፈለግለት ግድ ነው። ምክንያቱም ገበሬ ካላረሰ ካልዘራ እንዴት ነው ሌላውስ አቅርቦቱ በቂ ሊሆን የሚችል? ለኢትዮጵያ ያለው የምግብ አቅርቦቷ እንዴት ነው በቂ ሊሆን የሚችለው?
እውነት ነው፣ እውነት ነው። እሺ፣ እውነት ነው። ገበሬው ካላረሰ አገራችን ጥጋብ ልትሆን አትችልም። ገጠሩም እየፈለሰ እየገባ የከተማው ህብረተሰብ በዝቷል። ተመጋቢው እየበዛ እህል እያነሰ ነውና ስለ ማዳበሪያው ስለ መጥፋቱ ነው ወይስ ስለ ዋጋ ውድነቱ ነው ወይስ ዋጋው መወደዱ ነው የጎዳችሁ?
ግብአቱ ነው። ያው ዞሮ ዞሮ ግብአቱ ነው እንጂ ግብአት ባይኖር ነው ዞሮ ዞሮ ዋጋውንም ሊጨምሩት የቻሉ ግብአት ባለመኖሩ ነው። እንደዛም ሆኖ ደግሞ ገንዘብ ተይዞ ያለነው ገበሬዎች ገንዘብ ተይዞ እንኳ ማዳበሪያውን በበቂ ሁኔታ በፍላጎቱ ገበሬው ማግኘት አልቻለም። እንግዲህ ብዙ ፍላጎት ያለው አለ፣ ጀግና አርሶ አደር አለ። ይህን ያለ ዘር አለው ብሎ የሚያስብ እንግዲህ ያለውን ግብ ሳይመታ ነው የቀረ እና ችግር አለ። እንግዲህ ከአቅርቦት ሁሉ ችግር አለ።
ከአቅርቦትም ችግር አለ፣ ከዋጋውም ንረት፣
ከገንዘቡ መጠንም ንረት ያው ከእጥፍ በላይ ነው የጨመረ።
እውነት ነው። አሁን ገበሬው ማዳበሪያ ካላገኘ ማምረት አይችልም። የት አምጥቶ በሱ በገበሬ አቅም የሚነካ አይደለም እያልክ ነው ዋጋው።
አዎ።
እና ምን እየሸጣችሁ እንዴት ተቋቋማችሁት? እርግጥ አዝመራ ወጥቷል፣ ግን እንዴት ተቋቋማችሁት የማዳበሪያውን የመጥፋቱን ወይም ውድነቱ?
በጣም ከባድ ነው። እንግዲህ ብድርም እየገባ እየተበደሩም እንኳ እየዘሩ አሉ። እንግዲህ ያለ አቅማቸው መቼስ መሰረተ ፍላጎት ለመሙላት ለወደፊቱ በትርፍ እንደው የተወሰነ ሽጬ እንኳ አሁን እንግዲህ በዚህ አይነት እንግዲህ ይህን ያህል እስከ 3000 ብር ማዳበሪያ እንግዲህ አቅርቦት ገዝተው ለወደፊቱ እኔ እህል እንዴት እንደሚጨምርና እንደገና ደግሞ የከተማ ሌሎች የሌላቸው እንግዲህ ዘርተው መብላት የማይችሉ የከተማ ብዙሃን እንዴት ሆኖ ገዝተው እንደሚኖሩ በጣም እዚህ ላይ አስቸጋሪ ህይወት ነው የሚኖረው ብዬ አስባለሁ።
እውነት ነው፣ እውነት ነው። እሺ ከዚህ እንውጣና እስኪ ስለ ሀገራችን ምን ትላለህ? ሀገራችን ብዙ ጊዜ በጦርነትና ሰላም የለም ምናምን ይባላል። አንዳንድ ወገኖቻችንም በውጭ ወጣ ብለው እንዲሁ በሌላ ሀገር የሄዱ በስደት ላይ ያሉ እንደዚሁም ብዙ መፈናቀል፣ መሰደድ፣ ብዙ እንግልት አለ፣ ብዙ ችግር አለ። ስለ ሀገራችን ሰላም የምትለው ነገር አለ?
ያው በጣም እንግዲህ ሰላም ከሌለ ያው በሰላም ወጥቶ መግባት አይቻልም እና ሰላም እንዲኖር በጣም እኛ እየተመኘን ያለ። እንግዲህ በባለፈው ላይ ከፊት 2013 ከህዳርና ታህሳስ አካባቢ እንግዲህ ገበሬው ተጠርጎ ሂዶ ነው የነበር እና አሁንም እንደው እንደዛ የሆነብን እያለ ስጋት ላይ ነው ያለን እና እንግዲህ ሰላም ችን ሀገር ቅድስት ኢትዮጵያን እንግዲህ ሰላም እንዲያደርግልን በጣም የሁሉ ምኞት ነው።
አሜን። እሺ፣ አሜን። ለሁላችን ይሄ ሁላችን ምኞት ነው። አመሰግናለሁ። እሺ፣ መልካም ጊዜ።
እሺ፣ ለሁላችን።
ሰላም ነው ወንድሜ?
አለን፣ እግዚአብሔር ይመስገን።
እንዴት ነህ?
አለን።
ስምህን ታስተዋውቀኝ?
ስሜ ካሳ ዘለቀ እባላለሁ።
እሺ፣ እንዴት ነው የገጠር ህይወት እንዴት ይዟችኋል? ክረምት እንዴት ይዟችኋል?
ክረምቱ እንግዲህ ይዞናን፣ ያው ትንሽ የማዳበሪያ ውድነት ነው።
ማዳበሪያ ሁሉንም አንገብግቦታል ዘንድሮ አይደል?
አዎ።
በጣም ተቸግራችኋል።
በጣም ተጨናንቀን ነው የከረምነ። እንግዲህ መቼም የአቅም ጉዳይም እየሆነ እንግዲህ መቼም ያለው በግድ ዘርተን ከርመናል።
አዝመራውስ እንዴት ነው? ወጧል ወይስ በማዳበሪያ ምክንያት እንትን ጠፋ ወይስ እንዴት ነው አወጣጡ?
አይ ያለው ደህና እንትን ብሏል፣ የሌለው ግን ያለው በግድ መቼም በተነን ከርመናል። እንግዲህ አሁን መቼም ደህና ነው እንግዲህ።
ቢያንስ እንግዲህ አሁን ዝናቡ ክሷችኋል። ቆይቶ ነበር የገባ ዝናቡ፣ ግን አሁን ሳይክሳችሁ አይቀርም፣ እየዘነበላችሁ ነው እንደምትፈልጉት። አዝመራው ደህና ማፍራት ላይ ነው ያለው።
አዎ፣ አዝመራው እንግዲህ በዝናቡ ጉዳይ ደህና ይዞናን፣ ለግሷን ዝናቡ።
ስለ ማዳበሪያ የምታስተላልፈው መልእክት አለ?
አይ፣ የማዳበሪያ ውድነትማ ተጭኖናን አስተያየት ቢሆንልን እያልን እያሰብን ነው እንጂ እኛ።
እስቲ እንግዲህ መልእክቱን እኛም እናስተላልፋለን። አዎ፣ የገበሬው ዋናው ወሳኙና አንገብጋቢው ለገበሬው ብቻ ወይም ለከተሜው ሕዝብ ዋናው ገበሬው ካላረሰ፣ ገበሬው ካላገኘ የሀገሪቱ አቅም ዜሮ ነው የሚሆን ማለት ነው። ልክ ነው። እኛም ምኞታችን ይሆናል ማለት ነው። እሺ፣ ሌላ ስለ ሀገሪቱ የምታስተላልፈው መልእክት አለህ?
አይ፣ ስለ ሀገር ጉዳይማ መቼም እየታመመ ነው ያለ፣ ያው ሰላም ነገር የለም። እና ያው በርብሽነት በምንድነት በቃ ጤና ዳሪ የለም።
ያው ዙሮ ዙሮ እናንተን የሚያሳስባችሁ የሀገራችን ሰላም እናንተን የሚያሳስባችኋል ማለት ነው።
ለሁሉም ያሳትፈዋል።
እሺ ወንድም ያመሰግናለሁ። ሰላም ሁን። እሺ።